እንጨርሳለን። የማርቆስ ወንጌል ምዕራፍ ማርቆስ ወንጌል ምዕራፍ 12 ላይ ከቁጥር 20 ጀምሮ፣ ማን ነው፣ ከ28 ጀምሮ እስከ 34 ድረስ አነባለሁ። ማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 34። ከጻፎቹም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው ይላል። ምንድን ነው ሲከራከሩ የሰማው? ወደ ኢየሱስ ክርስቶስ ሰዱቃውያን የሚባሉት ክፍሎች የአይሁድ የእምነት ክፍሎች ናቸውና ትንሣኤ ሙታን የለም ብለው ያምኑ ስለነበረ ወደ ኢየሱስ መጥተው ትንሣኤ ሙታን አለ ወይም የለም ለማለት በምሳሌ ነው የጠየቁት። በእኛ ዘንድ ይኑር ይሁን ምሳሌ ይሁን clear አይደለም። አንድ ሴት፣ ማን ነው፣ አንድ ሚስት ነበረች እና ባሏ ሲሞትባት ወንድምየው አገባ። ብቻ አጠቃላይ ሰባት ወንድሞች ነበሩ። ሰባቱም አገቧት። ሰባቱም ዘር ሳይተኩ ሞቱ እና እሷም ሞተች። ከዛ በኋላ በትንሣኤ ቀን ለማን ነው ሚስት የምትሆነው ብለው ጠየቁ ማለት ነው። እና አጠያየቁ ቀጥታ አይደለም፣ በተዘዋዋሪ መንገድ ነው፣ በምሳሌ ነው። እንዴት ትንሣኤ ሙታን ይኖራል ካለ ብዙ problem ኦች አሉ። ለምሳሌ አንዱ ይሄ ነው ብለው ጠየቁ። ኢየሱስ የመለሰውን ታውቃላችሁ። ከትንሣኤ ሙታን በኋላ እንደ መላእክት ይሆናሉ እንጂ ማግባት መጋባት ስርዓት የለም ብሎ ሲናገር፣ ይሄኛው ሰውዬ ደግሞ ፈሪሳዊ ነው፣ ሰዱቃዊ አይደለም። ሰማና ጥሩ አድርጎ እንደመለሰላቸው፣ ሁሌ ስለሚከራከሩ ሁለት group ኦች፣ ጥሩ አድርጎ እንደመለሰላቸው አይቶ ኢየሱስን ጠየቀው ማለት ነው። እና የጠየቀው ምንድን ነው? ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንደዚህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱም ትእዛዝ ይህች ናት። ሁለተኛይቱ ደግሞ ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም። ጸሐፊውም መልሶ፣ ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው፣ ከእርሱም በቀር ሌላ የለም ብለህ በእውነት ተናገርህ። በፍጹም ልብህም፣ በፍጹም አእምሮም፣ በፍጹምም ነፍስ፣ በፍጹም ኃይልም እርሱን መውደድ ባልንጀራንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው አለ። ኢየሱስም በአእምሮው እንደመለሰ አይቶ አንተ ከእግዚአብሔር መንግሥት የራቅህ አይደለህም አለው። ከዚህም በኋላ ማንም ሊጠይቀው አልደፈረም ይላል። በሌሎች ወንጌሎች ላይ ማናገኘው አንድ አዲስ ነገር ይሄ ጠያቂ ሰውዬ ተናግሯል። መጣበታለሁ። አዲስ የሆነ ነገር ጨማሪ ተናግሯል። ግን ትክክለኛ ነገር ነው። ግን ሌላ ቦታ ላይ ማናገኘውን አንድ comment አድርጓል። የእግዚአብሔር ስም የተባረከ ይሁን። ይሄ አሁን ኢየሱስ የሚበልጠው ትእዛዝ የትኛው ነው ብሎ ነው ሰውየው የጠየቀው። ኢየሱስ ደግሞ ሲመልስ የመለሰው ፍቅር ነው የሚበልጠው ነው ያለው። በመሰረቱ ፍቅር ነው የሚበልጠው። ምን አይነት ፍቅር? ወደ እግዚአብሔር ያለ ፍቅርና ወደ ጎን ደግሞ ከሰው ጋር ያለ ፍቅር። ባልንጀራን እንደ ራስ አድርጎ መውደድ፣ እግዚአብሔርን ደግሞ እንደ እግዚአብሔርነቱ። እግዚአብሔርን እንደ ራስ አላለም። ለምን? ከራስ ጋር የሚተካከል ስላልሆነ። እርስ በርሳችን ባለን ግንኙነት እንደ ራሳችን አድርገን ባልንጀራችን እንድንወድ ነገረን። ከእግዚአብሔር ጋር ባለው ፍቅር ደግሞ horizontal የሆነውን ደግሞ፣ ማን ነው፣ vertical የሆነውን ደግሞ እንደ እግዚአብሔርነቱ መውደድ አለ። ይሄ ከየት ነው የተወሰደው ብላችሁ ስትጠይቁ ብሉይ ኪዳን ላይ ነው ያለው። እንደምታውቁት ዘዳግም 6 ላይ ያለ ቃል ነው እና እዛ ጋር የምንድን ነው የሚለው? እስራኤል ሆይ ስማ፣ ሽማ እስራኤል፣ እግዚአብሔር አምላክህ አሃድ አምላክ ነው። አሃዱ እንደምንለው ማለት ነው በግዕዝ አሃድ ነው፣ አንድ አምላክ ነው። ይሄ አንድነቱ የሆነ አንድ ነው፣ ሁለት አይደለም፣ ሶስት ነው ለማለት ሳይሆን ምን ለማለት ነው? Unique ነው እግዚአብሔር፣ ልዩ ነው እግዚአብሔር፣ አምሳያ የለውም እግዚአብሔር። ለምን? ልክ በዚህ ዘመንም እንደሆነው በዛ ዘመን ብዙ አይነት አምልኮች ነው ያሉት፣ ብዙ አይነት አማልክት ነው ያሉት። ለእያንዳንዱ ነገር አምላክ አለ፣ ለእያንዳንዱ ነገር የአማልክቶች ምስል አለና በአምልኮና በአምላኮች የተሞላ ነው የከነዓን ምድር። እንደምታውቁት ብዙ አይነት የአምልኮ ስርዓቶች አሉ።
ስለዚህ አንተ ግን የጠራህ እግዚአብሔር፣ ከግብፅ ያወጣህ እግዚአብሔር፣ ያዳነህ እግዚአብሔር፣ የተስፋይቱ ምድር የሰጠህ እግዚአብሔር፣ ይሄ ያሻገረህ እግዚአብሔር፣ እስራኤል ሆይ ስማ፣ unique እግዚአብሔር ነው፣ ልዩ ነው፣ አምሳያ የለውም። ከማንም እንዳታመሳስለው፣ አይመሳሰልም። እሱ ልዩ ነው እግዚአብሔር። ስለዚህ ይሄ ልዩ የሆነው እግዚአብሔር ብቸኛ አንድ በአይነቱ አንድያ የሆነ አሃዱ የሆነ አሃድ የሆነ አምሳያ የሌለው እግዚአብሔር እሱ ብቻ እንደሆነ ምን አድርግ? ሽማ፣ ስማ፣ ውስጥህ ይቀመጥ። ይሄ ማንነቱ ይጥለቅ ውስጥ፣ settle ያድርግ ውስጥ። ምን ይቀመጥ? እግዚአብሔር አምላኬ ልዩ አምላክ ነው። አምሳያ የለውም፣ የተለየ ነው፣ እኩያ የለውም። ስማ እስራኤል። ወላጆች ትልቅ ሲሆኑ ወይ ደግሞ ወሳኝ የሆኑ critical juncture ኦች ላይ ለልጆቻቸው ይላሉ አይደል? ጠርተው ልጄ ሆይ ስማ አደራ ይሄን ብለው ሲናገሩ በ attention ነው የምንሰማው። ወሳኝ ንግግር ነው። ውስጣችን እንዲቀመጥ አደራም ከሆነ ምክርም ከሆነ ውስጣችን እንዲቀመጥ አስበው ነው የሚነግሩን እና በዛ አይነት አውድ ነው የተናገረው። ስማ እስራኤል፣ እስራኤል ሁሉ ስማ። ምን ስማ? በዙሪያ ብዙ አማልክቶች አሉ። በዙሪያ ብዙ አይነት የሚመለኩና ሰዎች የሚታመኑባቸው አማልክቶችና አምላኮች አሉ። ላንተ ግን ከግብፅ ያወጣህ አምላክ እግዚአብሔር በዙሪያ ከምታያቸው ከማናቸውም አምላኮችና መደገፊያዎች ሁሉ የተለየ ነው። እንዳታመሳስለው። ይሄ እውነትና መረዳት ውስጥህ ይቀመጥ። ስማ እስራኤል። ይህን ብንሰማ፣ ይሄ ውስጣችን ቢቀመጥ ብዙ ነገሮችን እናሸንፍ ነበር። ከኔ ጀምሮ። እግዚአብሔር አምላክህ አንድ እግዚአብሔር ነው። አንድ እግዚአብሔር ነው። ልዩ እግዚአብሔር ነው። አምሳያ የለው። ጳውሎስን ባገለገለበት ዘመን እንደዚሁ ብዙ አማልክቶች ነበሩ። ግሪክ ብትሄዱ አቴንስ የሆነ ዘመን ላይ ሄጄ ነበርና ከቆሮንቶስ ከተማ ሄደን old የሆነችውን ቆሮንቶስ ተቀጥሮ ነው ያለው ቱሪስት እንዲጎበኘው ፍርስራሹ ምናምን እና ከዛ ሙዚየሞች አሉ። የሚገርማችሁ ሙዚየሞቹ የጣዖት መዓት በቁፋሮ የተገኙ ማለት ነው። የጭንቅላት፣ የእጅ፣ የራስ፣ የምን የተለያዩ ጣዖቶች full ነው ሙዚየሙ። የምታዩት የጣዖታት ጥርቅም ነው። እና መለስ ብላችሁ መጽሐፉን ስታነቡ የነ ጳውሎስን ስዕሉ ይገባችኋል። እና በአቴንስ ከተማ ሆኖ እየተዘዋወረ የአማልክቶችን ብዛት አይቶ መንፈሱ ተበሳጨበት ይላል። እና ቆሮንቶስን መጽሐፍ ሲጽፍ እንደዚህ አለ። ሰዎች አምላክና ጌታ ብለው የሚጠሯቸው የሚያመልኳቸው ብዙ አማልክት ቢኖሩም ብዙ ጌቶች ቢኖሩም ለእኛ ግን አሃድ የሆነው ብቸኛ የሆነው አንድ አባት እሱ አለ። ለእኛ ግን ያዳነን የታደገን የሞተልን አንድ ጌታ እሱ ክርስቶስ ኢየሱስ ነው። በአምላክና በጌታ ብቻ አይደለም፣ spiritual experience ኦችም ነበሩ። ትንቢቶች ይነገሩ ነበር። ደልፊ በሚባለው ቦታ ላይ እንደገና እቺ አቴንስ ከተማ እቺ ዳያና የምትባለው በሮማይስጥ ወይም ደግሞ በላቲን በግሪክ አርጤምስ የምትባለው ትዝ ይላችኋል አለ ጳውሎስ እዛ ከተማ ገብቶ ወንጌልን ሲሰብክ "No፣ አርጤምስ ታላቅ ናት፣ አርጤምስ ታላቅ ናት" እያሉ ቀወጡት ከተማው ጳውሎስን እስከሚገነጣጥሉት ድረስ። ያው ረብሻውን የቀሰቀሱት ሁልጊዜ በሰው manipulate የሚያደርጉ በሰው ሀሳብ በሰው እንትን ላይ ገበያ የሚሰሩ የሚዘረጉ አሉ፣ መደብ ዘርግቶ የሚሸጡ። እና አንጥረኛው እስክንድሮስ የሚባለው ነው። እና ይሄ ሰው ወንጌል እየሰበከ የሰውን ጣዖት በሙሉ እንደዚህ የሚያስጥል ከሆነ ገበያችን ይዘጋልና ምን ብለን ህዝቡን እንቀስቅሰው? Motive ገበያ እንዳይዘጋ ነው። አምላክ የሚያስቀርጽ እንዳይጠፋና ቢዝነሱ እንዳይዘጋ ነው motive። ማነሳሻው ግን ምንድን ነው? የአርጤምስ ክብሯ ተነክቷል። እነኚህ ባህላችንን የማያውቁ ከአይሁድ የመጡ ሁሌም የተለዩ ናቸው። ንግግራቸው የተለየ ነው። መጥተው ያለ ባህላቸው አገራችንን በጠበጡ። እንደዚህ ክብሯ ሲነካ እንዴት ዝም ብለህ ትቀመጣለህ? ወገን ተነስ፣ በፌስቡክም ተነስ፣ በእንትን በቴሌግራም በምንም ሰው ሆ ብሎ ተነስቶ ሊገነጣጥሉት ደረሱ ይላል። አርጤምስ ታላቅ ናት። እና ትንቢት ይናገራሉ። ታስታውሳላችሁ፣ እንትን ከተማ ጳውሎስ ሲገባ ያቺ የዩጎዝላቪያ ከተማ የሆነችው እዛ ሲገባ ያቺ መንፈስ የነበረባት ሴት ለጌቶቿ prophecy እየተናገረች ገንዘብ ታስገኝ ነበረ። ትክክለኛ ትንቢት ነው የምትናገረው። ስለዚህ ጳውሎስ እንደዚህ አለ በዛው መጽሐፍ ላይ፣ ብዙ ጌቶች ቢኖሩም ብዙ አምላኮች ቢኖሩ ለእኛ ግን ብቸኛው ጌታ እግዚአብሔር ነው።
አዳኛችን ደግሞ ኢየሱስ ነው አለ። በመንፈስም አሰራር ደግሞ ኢየሱስ ክርስቶስ ጌታ እንደሆነ የማይመሰክርና የማይናገር መንፈስ የተረገመ ነው የሚል፣ ኢየሱስን በማንነት እውቅና የማይሰጥ ማናቸውም prophetic experience demonic ነው አለ። የእግዚአብሔር ስም የተባረከ። ወገኖቼ፣ አሁንም በዚህ ጠዋት አውጃለሁ። እግዚአብሔር አምላካችን የኛ አምላክ unique አምላክ፣ ብቸኛ አምላክ። ከዚህ በፊት ተናግሬ ሊሆን ይችላል። መጽሐፍ ቅዱስ ልዩ መሆኑን በብዙ መልኩ ነው የሚያሳይ። ገና ከመጀመሪያው የዘፍጥረት መጽሐፍ ላይ ልዩ እንደሆነ እግዚአብሔር በማወጅ ነው ዘፍጥረት የተነገረው። ልዩ ነው እግዚአብሔር፣ አምሳያ የለውም እግዚአብሔር። ዘፍጥረት በተጻፈበት ሰዓት እስራኤላውያኖች ዙሪያ የነበሩ አማኞችና አሕዛብ የሆኑ ሰዎች በሙሉ ስለ ፍጥረት ያላቸው ምልከታ ግማሹ ጨረቃ እግዚአብሔር ነው፣ ፀሐይ እግዚአብሔር ነች፣ ዝናብ እንትን ነው፣ ተራራ ላይ እግዚአብሔር እንትን አለ ብለው ከተፈጠረ ነገር ጋር የሚያገናኙ ናቸው። የፀሐይ worship ነበረ፣ የጨረቃ worship ነበር፣ አምላክ ነበር፣ ያመልኩ ነበር። ገና መጽሐፉን ሲጀምር ዘፍጥረት ይሄንን በማዋረድ፣ ይሄንን በመከስከስ፣ እግዚአብሔርን በመግለጥ ነው የጀመረው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርን ባዶ ነበረች፣ በጨለማውም ላይ ጥልቅ እግዚአብሔር መንፈስ ሰፎ ነበር። እግዚአብሔርም እንደዚህ አለ፣ ፀሐይን ፈጠረ፣ ጨረቃንም ፈጠረ፣ አብሩ በቀንና በሌሊት አለ አይልም። አካባቢ ያለው ሰው በሙሉ ሰፍ ብሎ የሚጠብቀው እነሱ አማልክት ናቸው ብሎ ስለሚጠብቅ አይልም። ብርሃን ይሁን አለ፣ ሆነ ነው የሚለው። በምን አበራው? በጀኔሬተር ያብራው፣ በሻማ ያብራው። ለምን? የብርሃን source እናውቃለን፣ ከፀሐይ ነው። ከፀሐይ በማታ ከሆነ በጨረቃ ነው። ፀሐይን ሳይፈጥር ብርሃን ይሁን አለ፣ ሆነ ይላል። ሁለተኛም ቀን ሲጠብቁ ፀሐይን አልፈጠረም። በምን በራ ታዲያ? አንደኛ ቀን ሆነ፣ ሁለተኛ ቀን ሆነ ይላል። ቀንና ሌሊት የሚለዋወጠው ፀሐይ ስትወጣና ስትገባ እንደሆነ እናውቃለን። እግዚአብሔር ቀንና ሌሊቱን እያበራ እያጠፋ ግን ፀሐይ የለችም። ሁለተኛም ቀን ፀሐይ የለችም። ሶስተኛም ቀን ፀሐይ የለችም። አያችሁ፣ የፀሐይን አምልኮ ሲያዋርድ እግዚአብሔር በዘመኑ የነበረው። አራተኛው ቀን ላይ እግዚአብሔር በቀን እንድታበራ ፀሐይቱን ፈጠረ። ፀሐይ አምላክ ናት ብሎ ያምን የነበረ ሕዝብ በሙሉ እጢው ዱብ አለ። የእስራኤል አምላክ የተለየ ነው። ጨረቃም አይደለም፣ ተራራም አይደለም፣ ፀሐይም አይደለም፣ ምንም ነገር ሳይኖር ባዶ ባለበት ሁኔታ ቃል እያወጣ ግዕዙን ዓለም ካለመኖር ወደ መኖር የሚያመጣ ነው። እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ እግዚአብሔር ነው። አሁንም ቢሆን እኮ ጣዖት ሰው ውስጡ ያለውን ሐሳብ ነው መልክ የሚሰጠው። ብዙ ጊዜ በተለይ በድሮም ያሉት የጣዖት አምልኮ ድንጋይ የሚያመልኩ ነው የሚመስለን፣ እንጨት የሚያመልኩ ነው የሚመስለን። አይደለም። በመንፈስ ዓለም ውስጥ እነሱ ለሚያዩት የአምላካችን ምስያ ነው የሚሉትን ነው በቅርጽ ላይ የሚያስቀምጡት። Contact point ነው ያ ቅርጹ። በተዘዋዋሪ አጋንንት እንደሚያመልኩ ዳዊት መጽሐፍ ይናገራል። ብዙ የመጽሐፍ ቅዱስ ክፍሎች ይናገራሉ። የአሕዛብ አማልክት እኮ አጋንንቶች ናቸው፣ ኃይላቸው አጋንንት ነው ብሎ መጽሐፍ ቅዱስ ይናገራልና እግዚአብሔር አምላክህ አንድ እግዚአብሔር ነው። በዚህ ዘመንም እንደዚሁ ብዙ አይነት እምነቶች አሉ። ብዙ አይነት ምልከታ፣ እምነት የሌለው ሰው እንኳን እምነት አለው፣ ያምናል። ከድንጋይ መጣው ብሎ ያምናል። የሆነ ነገር ነኝ ብሎ ያምናል። የሆነ ነገር እሆናለሁ ብሎ ያምናል። ከግዑዙ ጋር ነው የሚያገናኘው። የኛ አምላክ ግን ከተፈጠረው ዓለም ጋር የማይገናኝ፣ ከዛ ውጭ ሆኖ የሚኖር፣ ከዛ ውጭ ሆኖ የኖረ፣ ለመኖሪያው ምንም መኖሪያ የማያስፈልገው፣ በራሱ ውስጥ የሚኖር፣ እንዲያውም ፍጥረትን በሱ ህልውና ላይ የሚያኖር፣ ያለ ህልውናው ፍጥረት ሊኖርበት የማይችል ልዩ የሆነ አምላክ ነው። እስራኤል ሆይ ስማ፣ እግዚአብሔር አምላክህ አንድ እግዚአብሔር ነው። ስማ፣ ውስጥ ይቀመጥ። ይህንን አምላክህን ይላል በፍጹም ልብህ። በፍጹም ልብህ ምንድን ነው? በፍጹም ልብህ፣ በፍጹም ነፍስህ። ልብ ከስሜት ጋር ይያያዛል፣ ከአእምሮም ጋር ያያይዘዋል። የዕብራውያን text ወይም ዕብራውያን አመለካከታቸው ማለት ነው። ልብ ሲሉ አእምሮንም ጭምር ማለታቸው ነው። ግን እዚህ ጋር ስለከፋፈለው ልብህ፣ ውስጠትህ፣ ስሜትህን ጨምሮ፣ ነፍስህ፣ አይምሮህ፣ አስተሳሰብህ፣ intellect ያለበት፣ ኃይልህ፣ ሐሳብህ፣ በፍጹም ሁለንተና እሱን ውደድ። እኔ ዛሬ ይሄ ነው ጥያቄ በውስጥ ያለው። በዚህ ደረጃ እግዚአብሔር እንወደዋለን? በብሉይ ኪዳን ነው ይህን የተባሉት። አዲስ ኪዳን ላይ ኢየሱስ የደገመው ማለት ነው። በአዲስ ኪዳን ደግሞ እሱን የምንወድበት የፍቅር መንፈስ ልባችን ውስጥ እንደፈሰሰ መጽሐፍ ይናገራል። ግን ይሄ ባልፈሰሰበት ሁኔታ ነው የተናገረው። መንፈሱ ፈሶልን በዚህ ደረጃ እንወደዋለን። በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ሐሳቡ፣ በፍጹም ኃይሉ እግዚአብሔርን ውደድ በፍጹም ኃይል። እንደዚህ የሚወድ ሰው ጸሎት የሚባል ነገር ሁሉ አይቀርም። Bible study የሚባል ነገር አይቀርም። በአስራቱ በመባው በፍጹም የታመነው ለምን? በሁለንተና ስለሚል ውደድ። ከዛ ደግሞ ባልንጀራህን ውደድ ይላል። ወገኖቼ በዚህ ደረጃ እግዚአብሔርን እንወደዋለን። ለአገልግሎት ጴጥሮስን ኢየሱስ ሲሾመው ከሞት ከተነሳ በኋላ የጠየቀው ጥያቄ ሶስት ጊዜ ፍቅር ጥያቄ ነው። ስለ ድካም አይደለም የጠየቀው፣ ስለ ፍጹምነት አይደለም። ትወደኛለህ ወይ ነው ጥያቄው። ትወደኛለህ፣ ትወደኛለህ። ፈራ ለመመለስ። አንተ ታውቃለህ። ቀድሞውን ያውቃለሁ እያለ ይናገር የነበረው ሰው ከስህተቱ በኋላ አንተ ታውቃለህ፣ አንተ ታውቃለህ። ግን criteria ው የነበረው ትወደኛለህ ወይ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ትወደኛለህ ወይ ነው ጥያቄ። ወገኖቼ ጌታ በዚህ ማለዳ የሚጠይቀን ይህን ይመስለኛል። እንወደዋለን ወይ? ወገኖቼ ብዙ የጸሎቶቻችን መልስ ያሉት እዚህ ላይ ነው። ብዙ ለፈውስ የምንጸልይ፣ ተአምር እግዚአብሔር እንዲያደርግ በተለያየ አቅጣጫ እጁን ፈልገን የምንጸልይ፣ እጁ ሊመጣ እየወደደ ግን እጁ የሚመጣበት መድረክ ያጣ ይመስለኛል። መድረኩ ምንድን ነው? የእኛ ልብና መንፈስ በፍጹም ልብ፣ በፍጹም መንፈስ፣ በፍጹም ሐሳብ፣ በፍጹም ኃይልህ ውደድ። ማራቶን የሚወዳደሩ የሀገራችን አትሌቶች ማራቶን ውድድር ላይ ከመቅረባቸው በፊት የሚያደርጉት training complete ሁለንተናቸውን ሰጥተው እኮ ነው። በቃ career ነው ለነሱ፣ ስጦታቸውም ነው፣ ጥሪያቸውም ነው። እንደገና ደግሞ የአገርም አደራ ጭምር ነው። አገር nation ም ጭምር ነው የሚያስጠሩትና እንዴት በ dedication training እንደሚያደርጉ አስቡ። እኛ የጴንጤ church እንደዚህ ነው በእውነት አይደለንም እኮ በብዙ መልኩ ስታዩት። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ይሄ ደግሞ ገምዶ ከትእዛዝ ሁሉ የሚበልጠው የትኛው ነው ተብሎ ከትእዛዝ ሁሉ የሚበልጠው ይሄ ነው። በብሉይ ኪዳን ውስጥ በጣም ብዙ ትእዛዛቶች አሉ። አሁን እዚህ ክፍል ላይ በዚህ መልኩ ነው የቀረው። በሌላ ክፍል ላይ ደግሞ ስታነቡ በማቴዎስ ወንጌል ላይ ምን አለ ኢየሱስ? ሕጎች በሙሉ ትእዛዛቶች በሙሉ ተሰብስበው ልክ የክረምት ጃኬት እንደምንሰቅልባቸው መንጠቆች በራችን ላይ ገዝተን እንደምንሰቅላቸው ማንጠልጠያዎች ሕጎች በሙሉ የተንጠለጠሉት እዚህ ላይ ነው ይላል። ምን ማለት ነው? እግዚአብሔር አምላክ በፍጹም ልብ ነፍስና ኃይል ጉልበት መውደድ ከሌለና ባልንጀራ እንደ ራስ መውደድ ከሌለ ሕጎቹ በሙሉ ብናረጋቸውም ይወድቃሉ። መሸከሚያቸው ስለሌለ ይወድቃሉ። መሬት ላይ ናቸው፣ አያያቸው። ሁሉንም በፍጹምነት ብናረጋቸው አያያቸውም። ለምን? መሸከሚያው ፍቅር ነው፣ ወድቋል፣ መሬት ላይ ነው ያለው። ስለዚህ መሬት ላይ ያሉትን ነገሮች ፈጽመን ብናደርጋቸው ይሄ አሁን ያልኩት መውደዱ ከሌለ ግን በቃ መሸከሚያው ስለሌለ እግዚአብሔር አያያቸው። መሸከሚያው ግን ምንድነው? በፍጹም ልብ፣ ነፍስ፣ ሐሳብ፣ ጉልበት እግዚአብሔርን መውደድ ካለ ባልንጀራንም መውደድ አለ። ሕጉን በሙሉ you name it 300 ነው 600ውንም ፈጽማችሁት እንደፈጸማችሁት ነው የሚቆጠረው። ለምን? መጠቅለያው ፍቅር ስለሆነ። ወደ አዲስ ኪዳን ስትመጡ ብዙ ሕጎች የማናገኘው በዚህ ምክንያት ነው። የምናገኘው ምንድን ነው? ፍቅር ነው። በተለይ ዮሐንስ መልእክት ላይ ስትመጡ ፍቅር ያለው እግዚአብሔር አለው፣ የሚወድ እግዚአብሔር በእርሱ አለ፣ የማይወድ ነፍሰ ገዳይ ነው እያለ ፍቅርን ነው የሚያመጣው። የተሻረ የሚመስላቸው ሰዎች አሉ። የብሉይ ኪዳን ሕጎች ተሽረው አይደለም፣ የበለጠው ፍቅር በመንፈስ ቅዱስ ልባችን ውስጥ ፈሶ ማንጠልጠያ ውስጣችን ስለገባን ብንፈጽመውም ባንፈጽመውም ጳውሎስ እንደውም ጥሩ አድርጎ ይገልጸዋል ጢሞቴዎስ ላይ ሕግ መጠበቅ አለበት፣ ሕግ መጠበቅ አለበት እያሉ እየዞሩ የሚሰብኩ ሰዎችን ሰማና እንዴ ሕግ እኮ ክፋት የለውም አለ፣ ግን ሕግ ለወንበዴ ነው አለ፣ ለወንጀለኛ የተለያየ ነገር እያደረገ ለሚያስቸግር ሰው ነው አታርግ አታርግ የተባለው። እኛ በዳግም ስንወለድ ከዛ መስመር በላይ አልፈናል። እዛ ደረጃ የወረደ ክርስቲያን ካለማ በጣም ከህግ እንዲድን ነው የሚመከረው። ለምን? ለወንጀለኛ ነው። እኛ ግን ከዛ አልፈን ግብዝነት በሌለበት ፍቅር እግዚአብሔርንም የጎንዮሽ ወንድሞቻችንን የምንወድነን አለ። መጠቅለያው ነው።
እግዚአብሔርን በዚህ ደረጃ ለእግዚአብሔር ፍቅር ሲኖረን ለወንድሞቻችን ፍቅር ይኖረናል። ብዙ ጊዜ ወንድሞችን እህቶችን ለመውደድ አይደለም መትጋት ያለብን፣ ከእግዚአብሔር ጋር ያለንን ፍቅር ለማጠንከር ስንተጋ የዛ outcome ነው፣ የዛ by product ነው፣ የዛ ውጤት ነው። በእግዚአብሔር ፍቅር የተሞላ ሰው ወንድምና እህቱን ለመውደድ አይከብደውም፣ ይቀለዋል። ለምን? Source ነው፣ tank ነው የምታደርጉት። ፍቅርን፣ ኃይልን፣ ጸጋን ከጌታ tank ታደርጋላችሁ። ያን ከተሞላችሁ ደግሞ ያንን ለመስጠት ለሌላው ከባድ አይደለም። አንድ አዲስ ጨምሮ የተናገረው ነገር ይሄ ሰው ምንድን ነው? ጥሩ ብላ ኢየሱስ የመለሰውን ነው እኮ የደገመው፣ ግን መጽሐፉ ያሰፈረልን ለምንድን ነው? ሶስተኛ የተናገራት ነገር ስላለች ነው እንጂ ያንኑ ነው የደገመው። ጠየቀው ኢየሱስ፣ ባልንጀራህ እንደ ራስህ ውደድ፣ እግዚአብሔርን ውደድ የሚለው ነው የሚበልጠው ሲለው፣ መልካም ብለሃል መምህር ሆይ ብሎ ሰውየው ነው ለኢየሱስ የሚመልስለት። እግዚአብሔርን በፍጹም ልብና መንፈስና ኃይል መውደድ፣ ባልንጀራንም እንደ ራስ አድርጎ መውደድ አለና አዲስ ሶስተኛ ነገር ተናገረ። ከሚቃጠል መስዋዕትና በመቅደስ ከሚቀርቡ ስርዓቶች በሙሉ ይበልጣል አለ። የመቅደስ አምልኮ እግዚአብሔር የሚያሸተው መዓዛ ያለው አምልኮን የሚያሸተው እግዚአብሔር አምላክን በፍጹም ልብ፣ መንፈስ፣ ኃይልና ጉልበት ከሚወድ ልብ ውስጥ ሲወጣ ነው አለ። አምልኮ ነው። በመቅደስ ከሚቀርበው የሚቃጠል መስዋዕት በሙሉ ይበልጣል አለ። እኔ ናፍቃለሁ አምልኳችን እንዲህ አይነት እግዚአብሔር የሚያሸተው፣ እግዚአብሔር ሲያሸተው በሕዝብህ ምስጋና ውስጥ እልልታ ውስጥ ትኖራለህ ይላል መጽሐፍ አይደለ? ምስጋና ይላል በእንግሊዝኛው፣ በእኛ ደግሞ እልልታ ላይ እልልታ ማለት ያው ሃሌሉያ ማለት ስለሆነ ሃሌሉያ የሚለው እልልልልል እያለ ስለምንደግመው እንደ ዕብራይስጦች እንደ ዕብራውያን እና praise ማለት ነው። በሕዝብህ praise ውስጥ ትኖራለህ። ምን ማለት መሰላችሁ? ሕዝብህ በፍቅር አንተን በመውደድ ተሞልቶ ለአንተ በተሰጠ ህይወት ውስጥ ሆኖ ሲያመልክህ አንተ ለማሽተት ስለምትወርድ ክብርህ ስለሚሞላ ህዝብህን በህዝብ መካከል ትኖራለህ። በአምልኮ ውስጥ ትኖራለህ። Praise ባለበት worship ባለበት ውስጥ dwell ታደርጋለህ። አጋንንት እንኳን ከዚህ ኮፒ እያደረገ ታውቃላችሁ። በባዕድ አምልኮ የምታውቁ ሰዎች በባዕድ አምልኮ ስርዓት ውስጥ በሚደረጉ ነገሮች አሉና ሲደረጉ spirit ሰዎች ላይ ይወርዳል፣ ላያቸው ላይ ይመጣል። የሚደረገው ነገር ሲደረግ ማለት ነው። እግዚአብሔር ክብር ሲሰጠው፣ ሲመለክ፣ ሲከበር ይሄ በፍቅር ለሱ በተሰጠ ህይወት ውስጥ ባለ አምልኮ እግዚአብሔር ይወርዳል። ስለዚህ የመቅደሱ ስርዓት እንኳን የሚቃጠለው ስርዓት ይሄ እግዚአብሔር አዞት የሚቀርበው መስዋዕት እንኳን ትርጉም የሚኖረው በፍቅር ሲሆን ነው። ፍቅር ነው የሚበልጠው፣ እግዚአብሔርን በመውደድ ሲሆን ነው፣ እሱ ይበልጣል ብሎ አዲስ element ተናገረ። ወገኖቼ እግዚአብሔርን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን፣ በፍጹም ኃይላችን መውደድ ይሆንልን። እንደዚህ አይነት relationship እንዲኖረን እግዚአብሔር ጸጋውን ይስጠን። እግዚአብሔር በአገልግሎቱን ስታዩት ኢየሱስ ሰዎች መቅደስ በዓመት አንዴ ኢየሩሳሌም እየሄዱ ስርዓት ይፈጽማሉ። ወደ ቅድስተ ቅዱሳን የመግባት እድል የላቸው። እግዚአብሔር ደግሞ ዘውትርም ከመጀመሪያውም ሐሳቡ የነበረው በድንጋይ ተሸፍኖ ተደብቆ ሰው በማይቀርብበት ቦታ ውስጥ መኖር ሳይሆን በህዝቡ መካከል መኖር ነው የሚወደው። በህዝቡ መካከል እንዳይኖር ደግሞ ያደረገው የሰዎች በደልና ኃጢአት ነው። ስለዚህ በሁለቱ መካከል ያለው barrier የሚቀድ ነገር እስከሚመጣ ድረስ ነው መቅደሱ የኖረው እንጂ እግዚአብሔር ተደብቆ የመኖር ዓላማ የለውም። ለዚህ ነው ያንን barrier የሚቀድ የሚሽር ነገር ኢየሱስ ክርስቶስ በመስዋዕትነቱ መስቀል ላይ ሲከፍል symbolically ነፍሱን ሰጥቶ አባት ሆይ ተፈጸመ ፈጸምኩኝ ብሎ ሲናገር የቤተ መቅደስ መጋረጃ ለሁለት ተቀደደ። ምን አለ እግዚአብሔር? አሁን ከመቅደሱ ውስጥ እወጣለሁ፣ በሕዝቤ መካከል አድራለሁ። በኢየሱስ አገልግሎት አይተነዋል። በእያንዳንዱ ሰው ቤት እየሄደ እያንዳንዱን እየተጠጋ ወደ ራሱ እየጠራ አብራችሁኝ ዋሉ፣ ከኔ ጋር ዋል፣ ከኔ ጋር ውጣ ግባ፣ ከኔ ጋር ሁን፣ ልገኝ አብሬህ፣ አብርኸኝ ዋል። የእግዚአብሔር ስም የተባረከ። ይህን ተናግሬ ጨርሳለሁ። መልእክቴ እግዚአብሔርን መውደድ ስለሆነ ዮሐንስ ወንጌል 13 ላይ እስከ 12 ድረስ public ministry ውን ጨርሶ 13 ላይ ደቀ መዛሙርትን ማስተማር ሲጀምር የመጀመሪያ ያስተማራቸው ፍቅር ነው። 13 ላይ እነሱን ከመውደዱ ጀምሮ ነው የጀመራቸውና ምን አላቸው? የፋሲካ በዓል ማዕድ እንዲያዘጋጁ ካደረገ በኋላ በዚህ ዓለም ጠርቶ የወደዳቸውን የመረጣቸውን እስከ መጨረሻው ወደዳቸው ይላል። ውደዱኝ ሲል ወዶን ነው። እሱ ወዶን የእሱን ፍቅር እኛ ውስጥ አኑሮ በሱ ፍቅር ነው እንድንወደው እየጠየቀን ያለው። ስለዚህ ጥያቄው እግዚአብሔር ልውደደው ይርዳኝ ሳይሆን ፍቅሩ በውስጤ ይግባ ነው ማለት ነው። የተወደድኩበት ፍቅር ውስጤ ሲገባ እወደዋለሁ፣ እሰጣለሁ ለሱና እስከ መጨረሻው ወደዳቸው። የወደዳቸው አሳልፎ የሚሰጠውም ይሁዳንም ጭምር እስከ መጨረሻ ወደደው። ነገር ግን በመረጠው መንገድ ስለሄደ ነው። እስከ መጨረሻ ወደደው። ደግሞ እስከ መጨረሻ ወደዳቸው ተብሎ የተገለጸበት ክፍል timing ኡን ስታዩት ፋሲካ ነው። ስለዚህ እስከ መጨረሻ የወደዳቸው በምን አይነት መንገድ እንደሆነ ሲጠቁመን ነው። በፋሲካው በግ ምትክ ተሰውቶ በመስዋዕትነት እንደሆነ እስከ መጨረሻው ሊወዳቸው ቃል እየገባ ያለው መጽሐፉ ያሳያል። የእግዚአብሔር ስም የተባረከ። እስከ መጨረሻ ወደዳቸው። እግራቸውን ተነስቶ አጠበ። ያንን ፍቅር ጌኒሰን እያደረጉ ወገኖቼ፣ እንደዚህ አይነት የእግዚአብሔር presence እያለ ሰይጣንም እዛ ጉባኤ ውስጥ መጥቷል። የይሁዳ ልብ ውስጥም ክፉ ሀሳብ ማስገባት ችሏል። Presence ኡ ባለበት የእግዚአብሔር presence ሁሉን ነገር የሚከላከል አድርጋችሁ እንዳታስቡ። የማይከላከለው ነገር አለ። ፈቃዳችንን አይሰብርም፣ አያልፍም። Possible ነው። ራሱ ኢየሱስ እያለ እስከ መጨረሻ ወዳቸው ጥቂት ናቸው፣ 12ቱ ብቻ ናቸው ያሉት። ሰይጣን ዲያብሎስ በይሁዳ ልብ ውስጥ ሐሳብ አገባ አሳልፎ እንዲሰጠው። ከዛ ሙቀት ውስጥ ሲወጣ ዮሐንስ ምን ይላል? ይሁዳም ቁራሹን ተቀብሎ በሩን ከፍቶ ሲወጣ ጨለማ ነበረ አለ ዮሐንስ። ምን ብሎ የጀመረው ነው? በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ኢየሱስም እኔ የዓለም ብርሃን ነኝ፣ የሚከተለኝ ብርሃን ይሆንለታል እንጂ በጨለማ አይሆንም ብሎ በተናገረበት መጽሐፍ ውስጥ የመጨረሻ መስዋዕትነቱን ሊከፍል በሚዘጋጅበት period ውስጥ ወደዳቸው፣ ወዷቸው እግራቸውን እያጠበ አስታጥቋቸው አደራ ሰጥቷቸው ሊለይ ባለበት በዛ meeting ላይ ይሁዳ ሐሳቡን ቀይሮ በር ከፍቶ ሲወጣ ጨለማ ነበረ። ሰዓቱ ብቻ አይደለም የጨለመው፣ ልቡም ሁኔታውም እየገባበት ያለውም realm ጨለማ ነበረ ይላል። ምን ማለት ነው? በሌላ አባባል ውስጥ ግን ብርሃን ነበረ። የጧፉን ብርሃን አይደለም፣ የዓለም ብርሃን የሆነው የናዝሬቱ ኢየሱስ strahlen እያደረገ ብርሃኑን እያንጸባረቀ በልባቸው ላይ የፍቅሩን ብርሃን፣ የህልውናውን ብርሃን፣ የመገኘቱን ብርሃን ልባቸው ላይ እያደረገ ውስጥ ብርሃን ነበር፣ በውጭ ግን ጨለማ ነበር። ምንም አልመሰለውም ይሁዳ። ለምን? የጨለማ ቃል ውስጡ ገብቷል። የጨለማ ሀሳብ ውስጡ ገብቷል። የሚነዳው እሱ ነው። እየተነዳ ሄደ፣ ወደ ካህናት ሄደ። በቃ ከኔ ጋራ እንደ expectation አላገኘሁትም አለ። የተጠራ ሰው ነው። አጋንንት ያወጣ ሰው ነው። በሽተኛ የፈወሰ ሰው ነው። Couple couple አድርጎ ሲሸኛቸው ይሄ ሁሉ ነገር በህይወት ውስጥ አልፎ ግን አላረጠበውም ወገኖቼ። ለ30 ብር አሳልፎ አሳያችኋለሁ አላቸው። 30 ብር ተቀብሎ እየነዳቸው መጣ። የሚጸለይበትን ቦታ ያውቃል። Insider ነው፣ የውስጥ ሰው ነው፣ የውስጥ አዋቂ ነው። አንድ ነገር ልንገራችሁ። ከጌታ ጋር ህብረት ያለው ሰው፣ ከመንፈስ ቅዱስ ጋር የሚያወራ ሰው፣ በጌታ ህልውና ውስጥ የሚኖር ሰው፣ የውስጥ አዋቂ የሚባል ሰው የውስጥ ሚስጥር አወጣው ብሎ ቢበትንበትም አይጎዳውም። የእግዚአብሔር ሐሳብ በህይወቱ እንዲፈጸም ያደርጋል እንጂ የሚጎዳው ነገር አይመጣም። ውስጥ አዋቂ ነኝ ብሎ ይዞ መጣ። ኢየሱስ ግን አስቀድሞ አይቶት ነበር። በጌቴሴማኒ ተንበርክኮ እየጸለየ ደቀ መዛሙርቱንም ጸልዩ እያለ ጧፍ አብርቶ እየመራ ወደፊት የቤተ መቅደስ ወታደሮች አሉ፣ እንደገና የሮማ ወታደሮች አሉ። እነሱን እየመራ ሊያስይዘው ሲመጣ ኢየሱስ ክርስቶስ ብድግ አለና ስስመው እሱ ነው ብሎ ጠቁሞ ስለነበረ ቀደም ብሎ ሄደው ጉንጩን ሲስም ይሁዳ ሆይ የሰውን ልጅ አሳልፈህ የምትሰጠው በመሳም ነው። እንዲህም አይነት ፍቅር አለ ማለት ነው። እንዲህም አይነት እወድሃለሁ አለ ማለት ነው። በመሳም ነው። የሰው ልጅስ አልፎ ይሄ ይሰጥ ባለበት ሁኔታ እንደተጻፈለት ይሄዳል። አሳልፎ ለሚሰጠው ለዛ ሰው ግን ወየውለታል። የእግዚአብሔር ስም የተባረከ ይሁን። እንጸልያለን። ሃሌሉያ። ተስፍሼ ወደዚህ ይመጣና ከእሱ ጋር እንጸልያለን።
እስቲ ከቻልን በእግሮቻችን ቆመን ይህንን የመጣልንን ድንቅ መልእክት እያሰብን ጥቂት ደቂቃ እያሰላሰልን እንጸልያለን። እስቲ እያሰላሰልን ከራሳችን ጋር ጥቂት ደቂቃ። መጽሐፍ ቅዱስ ሲናገር በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል። ባንተ፣ ባንቺ፣ በእኔ ውስጥ የእግዚአብሔር ፍቅር በልባችን ፈሷል። ግን ለፈሰሰው ለዚህ ፍቅር ምን ያህል ነው እኛ የፈሰስንለት? ምን ያህል ነው እኛ የተገዛንለት? በግሌ እኔ ምን ያህል ነው? ወንድሜ ምን ያህል ነው? በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ይላል የእግዚአብሔር ቃል። ነፍሳችን ውስጥ ፈቃድ አለ። ነፍሳችን ውስጥ እውቀት አለ። ነፍሳችን ውስጥ ስሜት አለ። ፈቃዳችን ለእግዚአብሔር ፈቃድ ምን ያህል ተገዝቷል? እውቀታችን ለሱ እውቀት ምን ያህል ተንበርክኳል? ስሜታችንስ ከእርሱ ለሆነው ነገር ምን ያህል ተገዝቷል? በማህበር መካከል ከእግዚአብሔር ፍቅር ይልቅ የግል ስሜት አስቸግሮን አይደል እንዴ ወንድማችንን ይቅር ለማለት የምንቸገረው? ከእሱ ጋር አብሮ ለማምለክ የምንቸገረው የእኛ ስሜት ከፍ ብሎ እኮ ነው። ስሜታችን ስላልተገዛ እኮ፣ ነፍሳችን ለፍቅሩ እንደሚገባ ስላልተገዛች በደልን የምንቆጥረው፣ ጥፋትን የምንቆጥረው፣ ከበደል ከጥፋት ከማሳዘን በላይ የሆነውን ክርስቶስን እግዚአብሔርን ማየት የተሳነን ሌላ ምንም አይደለም፣ እግዚአብሔር አምላካችንን በፍጹም ነፍሳችን ስላልወደድነው ነው። በፍጹም ነፍሳችን ብንወደው እሱ ከስሜታችን በላይ ነው። እሱ ከጉዳታችን በላይ ነው። እሱ ከእውቀታችን በላይ ነው። ጌታ ሆይ ፍቅርን ጨምርልን እንዳሉ እያልን እንጸልይ እስቲ ለግላችን። በቃ እንደዚህ ልውደድህ ጌታ ሆይ። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው ይላል መጽሐፍ ሲናገር። እናዘጋጅ ልባችንን። ጌታ ሆይ በቃ የእውነት ልውደድህ እንበለው። በቃ ልውደድህ፣ እንደ ተጻፈው እንደዛ ልውደድህ፣ መጽሐፍ ቅዱስ እንደሚያወራው እንደዛው ልውደድህ እንበለው እስቲ ጌታን። እንደዛ እንውደደው። በቃ እንደዛ ልውደድህ ብለን ካልን እንደዛ የምንወድበትን ኃይል ይሰጠናል። ኃይል ይሰጠናል። በእውነት በቃ ከኛ የሚፈለገው የልባችን ዝግጅት ነው። የልባችን መዘጋጀት ነው። መልሱ ከጌታ ነው። ይሁንታው ከጌታ ነው። ኃይሉ ከጌታ ነው። ብርታቱ ከጌታ ነው። አቅሙ ከጌታ ነው። ማስፈጸሙ የጌታ ነው። የኛ መዘጋጀት ብቻ ነው የሚያስፈልገው። የኛ ዝግጁ መሆን ነው የሚያስፈልገው። የኛ መገዛት፣ የኛ መሰበር ነው የሚያስፈልገው። ከዚያ በኋላ ያለው የእሱ ስራ ነው። በቃ እንውደድህ እንበለው እስቲ ጌታን። ራሳችን ድምፃችንን እያሰማን በቃ ልውደድህ ጌታ ሆይ፣ እንደዚህ ከሆነ የተጻፈው፣ እንደዚህ ከሆነ ኢየሱስ ያወራው፣ ኢየሱስ የተናገረው እንደዚህ ከሆነ በቃ ኢየሱስ እንዳለው ልውደድህ በል በለው። ኢየሱስ ከተናገረ ውጪ ሌላ የማንን እንሰማለን ታዲያ? እሱ ካስተማረ ውጪ የማን ትምህርት ትምህርታችን ይሆናል ታዲያ? እሱ ካሳወቀ ውጪ የትኛው እውቀት ነው እውቀታችን ሊሆን የሚችለው? ከሱ በላይ እውቀት የሚሆነን ነገር የለም። እርሱ እንዲህ ካሳወቀን እርሱ እንዳሳወቀን እንሁን ጌታ ሆይ። አባ እንደዛው እንሁን ጌታ ሆይ። እኔንና በቅዱስ ደምህ የዋጀሃቸውን እነዚህን ጉባኤ ይዤ ወደፊትህ እቀርባለሁ።
ጌታ ሆይ፣ አንድ ልመናን ይዤ ወደፊትህ እቀርባለሁ። አባት ሆይ፣ እባክህን መጽሐፍ እንደሚናገር እንደዛ እንውደድህ። ኢየሱስ እንደነገረን እንደዚያው እንውደድህ። ኢየሱስ እንዳስተማረን እንደዚያው እንውደድህ። ኢየሱስ እግዚአብሔርን እንደገለጠልን እንደዚያው እግዚአብሔርን እንውደድ። ኢየሱስ እንደዚህ ብሎናል እኮ ጌታ ሆይ፣ በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ብሎናል እኮ ጌታ ሆይ። እንለምንሃለን በኢየሱስ ክርስቶስ ስም። የሕይወታችን መሪ የሆነው ኢየሱስ እንደተናገረው እንደዚያው እንውደድህ። ድንቅ መካር፣ ድንቅ አስተማሪ፣ ረቡኒ የሆነው ኢየሱስ እንደተናገረው እንደዚያው በሕይወታችን ይሁን። የሕይወት መምህር የሆነው ኢየሱስ እንደተናገረው እንደዚያው በሕይወታችን ይሁን። ከፍቅር ምንም አይቅደም ጌታ ሆይ። ከፍቅር ብዙ ነገር አስቀድመን ጌታ ሆይ፣ ያ ነገር በቀረ ጊዜ ፍቅር ስላልቀደመ ብዙ ነገራችን ጌታ ሆይ ተበለሻሽቷል። ባላደራዎች አድርገህ አስቀምጠህን ለጠየቅከን የፍቅር ጥያቄ ግን የሚገባውን ምላሽ አልሰጠንም ጌታ ሆይ። ዛሬ አዲስ ምዕራፍ የምንጀምርበት፣ አዲስ እርምጃ የምንጀምርበት፣ አካሄዳችንን የምናስተካክልበት በኢየሱስ ክርስቶስ ስም ኃይል ይሰጠን። የፍቅር ኃይል ይሰጠን። የፍቅር ኃይል ይሰጠን። ከኃይላት ሁሉ በላይ የሆነ ኃይል የፍቅር ኃይል ነው። ሁሉን ያንበረከከ ኃይል የፍቅር ኃይል ነው። እግዚአብሔር ወልድን ሰው ያደረገው የፍቅር ኃይል ነው። ከሰማይ ሰማያት ታላቅ ክብሩን ትቶ በተዋረደ ስፍራ በከብቶች በረት ውስጥ ያስወረደው፣ ወደ ታች ወደ መጨረሻው ውርደት ውስጥ የወሰደው የፍቅር ኃይል ነው። ከዚያም አንስቶ ያለ ልክ ከፍ ከፍ እንዲል ያደረገው የፍቅር ውጤት ነው። ጌታ ሆይ፣ ዛሬ ይህ ኃይል ያግኘን በኢየሱስ ስም። ዛሬ ይህ ኃይል ያግኘን በኢየሱስ ስም። ዛሬ ይህ ኃይል ያግኘን በኢየሱስ ስም። ፍቅር በሌለበት ብዙ ጊዜ ኃይልህን ስንራብ፣ ኃይልህን ስንለምን፣ ኃይልህን ስንጠማ ቆይተናል። ዛሬ ግን እግዚአብሔር ሆይ አንድ ነገር እንለምንሃለን። በኢየሱስ ክርስቶስ ስም የፍቅር ኃይል ይሰጠን። የፍቅር ኃይል ይብዛልን በኢየሱስ ስም። እንደሚገባ እንውደድህ፣ እንደ ቃልህ እንውደድህ። አንተን ከወደድን ምንም የሚያቅተን ነገር የለም። አንተን ከወደድን አሰልቺ የሚሆነን መንፈሳዊ ጉዞ የለም። አንተን ከወደድን ጌታ ሆይ፣ አንተን የእውነት ከወደድን ጌታ ሆይ፣ ተሰላችተን የምናደርገው ነገር የለም። ብዙ ነገር ያሰላቸን የእውነት አንተን ስላልወደድን ነው። አባ፣ ያ አቅም ይሰጠና፣ ያ ጉልበት ይሰጠና፣ ያ ጸጋ ይጨመርልና፣ ያ መንፈስ ይፍሰሳል በልባችን ደግሞ ደጋግሞ። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ አይደል የሚለው ቃልህ ጌታ ሆይ፣ እንደገና ይፍሰሳ፣ እንደገና ኃይል ይሁነና፣ እንደገና ያቁመና፣ ይመልሰና ጌታ ሆይ፣ ያጽናና ጌታ ሆይ፣ እንመለሳ ጌታ ሆይ፣ እንታደሳ ጌታ ሆይ፣ እንለወጣ ጌታ ሆይ። ቃልህ እኮ ጉልበታም ነው። ቃልህ ኃይል አለው። ቃልህ እኮ ላይለውጥ አይመጣም። እንኳን ያንተ ቃል እግዚአብሔር ሆይ፣ ዝናብ እንኳን መጥቶ ብዙ ነገር ለውጦ ብዙ ነገር ሰርቶ ውጤት አሳይቶ ነው የሚመለሰው። ጌታ ሆይ፣ ያንተ ቃል ሰማይና ምድርን ያጸና ቃል፣ ሰማያትን ደግፎ የያዘ ቃል፣ እኛን ከሞት ወደ ሕይወት ያሸጋገረን ይህ ቃልማ እንዴት ይበልጡኑ እግዚአብሔር ሆይ የተሻለን ነገር፣ እንዴት ይበልጡኑ የላቀን ነገር አይሰራም? ይሰራል ጌታ ሆይ። ይሄ የመጣው ቃል አቤቱ እግዚአብሔር ሆይ የሰማነው ላይ ለውጥን ያምጣ። በኢየሱስ ስም የሚታይ ለውጥ ይምጣ። በመንፈስህ ኃይል፣ በፍቅርህ ጉልበት በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ ዛሬ በጆሮአችን በልባችን የፈሰሰው ያንተ ቃል በጌታዬ በኢየሱስ ክርስቶስ ስም የፍቅር ኃይልን ይጨምርልን። መንፈስ የሆነው ቃልህ ጉልበትን ይስጠን፣ አቅምን ይስጠን በኢየሱስ ስም። ቃልህን ዝግ ብለን እንደሰማን ቃልህ በሕይወታችን አንዳች ለውጥን ያድርግ። መታዘዝን ይጨምርልን፣ ፍቅርን ይጨምርልን፣ የእውነት ፍቅርን ይጨምርልን። ጌታ ሆይ እንወድሃለን። ጌታ ሆይ እናምንሃለን። የዚህ ቃልህ መንፈስ ብዙዎቻችንን ስለሚነካ፣ ስለሚያድስ፣ ስለሚለውጥ፣ ስለሚመልስ፣ አቅጣጫችንን እርምጃችንን ስለሚያስተካክል፣ ጌታ ሆይ የላላው ነገራችንን ስለሚያጠብቅ፣ የተውነው ወደ ተውነው ልምምዳችን እንደገና ስለሚመልሰን፣ ቸል ያልነውን ነገር እንደገና ትኩረት እንድንሰጠው ስለሚያደርገን እናመሰግንሃለን። ስምህ ይባረክ። መጋቢያችንን ባርከው፣ መንፈስ ጸጋ ይብዛለት። በኢየሱስ ስም አሜን።